መጽሐፈ ሲራክ ምዕራፍ 35። አለቃም አድርገው ቢሾሙህ ራስህን አታኩራ፣ ከነሳቸው እንዳንዱ ሁን። አዘናቸውንም እዘን፣ ተቀምጠህም ፍረድላቸው። ፍርድህን ጨርሰህ እረፍ፣ መልእክትህንም ጨርሰህ የክብር ዘውድን ታገኝ ዘንድ ከሳቸው ጋር ደስ ይበልህ። ሽማግሌ ይገባሃል፣ ተናገር፣ ለበጎ ነገር ቸል አትበል፣ የጥበብህንም ነገር ተናገር። ለመረመረህ ሰው ሁሉ ምስጢርህን አትናገር፣ እንዳገኘህም አትራቀቅ። በወርቅ ጌጥ ያለ የከበረ ዕንቁ ያማረ የተወደደ እንደሆነ ዘፈንም ወይን በሚጠጡ ሰዎች ዘንድ እንደዚሁ ያማረ የተወደደ ነው። በወርቅ ዝርግፍ ያለ ዕንቁም ያማረ እንደሆነ መሰንቆና ዘፈንም እንደሱ በመጠጥ ቤት ያማረ የተወደደ ነው። ጎልማሳ ካሰናበቱ ተናገር፣ በጭንቅ ተናገር። ዳግመኛም ቢጠይቁህ አንድ ጊዜ ተናግረህ የዚያን ጊዜ ነገርህን ጨርስ። እያወቅህም ባንደበትህ ዝም በል። በመኳንንት መካከል አትቀመጥ፣ ሌላ ሰው ሲናገር ነገርህን አትናገር። በነጎድጓድ ፊት የሚሄድ መብረቅ እንዳስፈራ የሚያፍር ሰው መወደዱ በፊቱ ነው። ወደ ቤትህ ገብተህ ሁሉን በጊዜው ጊዜ መጥነህ አድርግ። በዚያም ደስ ይበልህ፣ ተጫወት። የሚገባውን የሚወደደውን ሁሉ አድርግ። የትዕቢትን ነገር እንዳትናገር እወቅ፣ በቃልህም አትበድል። ከዚህ ሁሉ ጋር ፈጣሪህን አመስግነው፣ እሱም ከበረከቱ ሁሉ ያጠግብሃል። እግዚአብሔርን የሚፈራ ሰው ለሕጉ ይገዛል፣ ወደ እሱም ፈጥነው የሚሄዱ ሰዎች ፈቃዳቸውን ያገኛሉ። ሕጉንም የሚጠብቀው ነው። ሕጉን ከመጠበቁ የተነሳ ይጠግባል። የሚጠራጠር ሰው ግን በሱ ይጠፋል፣ ይስታል። ለሚፈሩት ሰዎች እግዚአብሔር ይፈርድላቸዋል። በአፍላ ባለጸግነትም ሳሉ ጠላታቸውን ተበቅሎ ያጠፋላቸዋል። ኃጢአተኛ ሰው ግን የሚመክሩትን ሰዎች አይሰማም፣ ሁሉም እንደ ልቡ ይመስለዋል። ብልህ ሰው ያለ ምክር የሚሠራው ሥራ የለም፣ የሚሠራውም ሥራ የበጀ ይሆንለታል። የሚያዝን ጠላት ትዕቢተኛ ያለ ምክር ሥራውን ሰርቶ ፍርሃትን ያደርጋል። ልጄ አንተ ግን ያለ ምክር የምትሠራው ሥራ የለም፣ የሠራኸውንም ሥራ አታጥፋ። በጥፋት ድንጋይ እንዳትሰነካከል ፈጽመህ በምድረ በዳ አትሂድ። ጠላትህን በምድረ በዳ አትመነው። በፈቃድህ ጸንቶ የሚኖር ልጅህን ስንኳ አትመነው። በሠራኸው ሥራ ሁሉ ሰውነትህን ደስ አሰኛት፣ በሁሉም ትእዛዙን ጠብቅ። ሕጉን የሚጠብቅ ሰው የመጽሐፉን ትእዛዝ ይሰማል። በእግዚአብሔርም ያመነ ሰው የሚያጣው ነገር የለም።